ለእግዚአብሔር፣ ክብሩ ለእግዚአብሔር።
የመጣህበትን ስትሰራ የነበረውን ነገር፣ የሆነውን ነገር እስኪ 1 ደቂቃ 2 ደቂቃ ንገረን እስኪ እዚህ ላለው ህዝብ። እሺ።
እኔ የመጣሁት ከወንዶ ገነት ከሚባልበት አካባቢ ከወሻ ነው።
ከወሻ።
ከወሻ።
እንካ ቆየኛ።
እና ከወሻ ነው የመጣሁት። ከዚህም በፊት ስሜ ሳሙኤል ጅሎስ ይባላለሁ። ከዚህ በፊት የክርስቲያን ቤተሰብ ልጅ ነበርኩኝ። አባቴ ወንጌልን ያበስር ነበረ እና እናትም መታለች ዛሬ።
አለች።
ባለቤትም መታለች።
እሺ ኑ ወደ
እንደውም ወንድሞች መጥቷል።
ኑ እሺ። ኑ፣ የት አለች ማሚ? ኑ ለጌታ ቸባሉ።
እና ባለቤቴ ናት፣ ልጄ ነው፣ እናቴ ናት፣ ወንድሜ ነው። ከዚህ በፊት እናቴና አባቴ በጌታ ቤት ነበሩ። እኔ አንድ ቀን እኔም በጌታ ቤት ነበርኩኝ ቆይቻለሁ። ስለ እግዚአብሔር ብዙ ነገር አውቃለሁ። ከማውቅበት አንድ ቀን እኔና እግዚአብሔር ተጣልተናል። ተጣልተን የዚች ዓለም ገዢ ሰይጣን በቢዝነስ መልክ አንድ ቢዝነስ አስጨብጦኝ ነበረ በእጄ ማለት ነው። ያም ቢዝነስ night club ነው። ያን night club እየሰራሁኝ የራሴ night club ሲሰራ በምሰራበት ሰዓት እግዚአብሔር ይከሰኝ ነበረ። ኢየሱስ ክርስቶስ የመጣ በህልሜ በተለያየ ነገር ያስቸግረኝ ነበረ። አንድ ነገር መናገር እፈልጋለሁ። እዚህ መድረክ ላይ ዛሬ ስቆም ይህንን መድረክ ሁላ የአጋንንትን ስራ ለመስራት አጣጥል ነበር። ስለዚህ መድረክ፣ ስለዚህ ቦታ አምልኮ አላውቅም። ቅድም ወንድም ሲሰብክ እንደዚህ ብሏል። የማያውቃችሁ ምን ይሁን ምን ይሁን የማያውቃችሁ ስለ እናንተ አንስቶ ይናገራል ስል ነበርና ወደ ውስጤ ይመጣል። ስለ መስፍንም ስለዚህ ቤትም ስለ ጌታ ነገር ሁላ ተቃዋሚ ነበርኩና አንድ ነገር አደርግ ነበር፣ እንትን አጣጥል ነበረ። ምን ተፈጠረ መስላችሁ? መዝሙር እወዳለሁ። ድሮ በልጅነት የእግዚአብሔር ፍቅር፣ የኢየሱስ ክርስቶስ ፍቅር በውስጥ ነበርና አንዳንድ ሰርቄ ሰርቄ መዝሙር መስማት እወዳለሁ። በምሰማበት ሰዓት ልቤ ይሰበራል። ልቤ በሚሰበርበት ሰዓት የዚች ዓለም ገዢ ደግሞ ይቆጣል። ይቆጣና እርምጃ ይወስድብኛል። ሁለተኛ መዝሙር አልሰማም፣ ሁለተኛ መዝሙር አልሰማም የሚለው ነበረ። እንደዚህ የተባባለ ኢየሱስ ጣልቃ እየገባ ሲያጨናንቀኝ፣ እኔም ደግሞ ከዚች ዓለም ገዢ ጋር ቃል ኪዳን ገብቼ እኖር ነበር።
ሳሚ፣ አንዴ ቃል ኪዳን የት ነው የገባኸው? ውስጥ አንዳንድ ሰዎች ስለሚኖሩ በደንብ ትምህርት እንደሚሆን።
አዎ፣ ወደዚህ አዎ፣ ቃል ኪዳን የገባሁት ደብረ ዘይት ቢሾፍቱ በሚባልበት አካባቢ ነው። በጣም ኢየሱስን የወድ ነበረና ስለሚቀና ወሰደኝና ግብር ይሰጠው ነበረ፣ ብዙ ነገር አደርግለት ነበረና ምን አደረገኝ? ይህንን ቀለበት ልጄ ነው ብሎ ጣቴ ላይ ቀለበት አስገባኝ። አንገቴ ላይ ደግሞ ይሄን አሰረ። ቢሾፍቱ ደብረ ዘይት ላይ ቢሾፍቱ ላይ ይሄን አሰረልኝ። ይሄን አስሮ ዛሬ አንድ ነገር ተሰምቶኛል። እዚህ ጋር ቆሜ ስዘምር ከጌታ ቤት ከወጣሁ መዘመር ካቆምኩኝ ወደ 7 ነው 8 ዓመት ሆኖኛል እና
ለስንት ዓመት ግብር ወስደሃል?
ለ5 ዓመት ግብር ወስጄላቸዋለሁ። ከዛም በፊት ደግሞ ምንም ነገር ያው እንከለከላለን፣ ቤተክርስቲያን እንዳንመጣ ማለት ነው። እንከለከል ነበርና መንፈሱ ነው የሚከለክለን።
መንፈሱ ነው የሚከለክላችሁ?
ከዛ ምን ሆነ ይመስላችሁ? ምን ሆነ ይመስላችሁ? አንድ ቀን እሁድ ቀን፣ ትናንትና እሁድ፣ ትናንትና ይሄንን ፕሮግራም እኔ ሚስቴ ቡና አፍልታለች። የሚገርማችሁ ነገር ሚስቴ ቡና አፍልታ ቡና እየጠጣሁ እያለ እየጠጣን ብዙ ሰዎች አሉ። በዛ ሰዎች መካከል ላይ ኤልሻዳይ ፕሮግራም ከፈትኩና ሲያይ የሆነ ስብከት ወደ ውስጥ ስገባ ልቤ ሲደማ አየሁ። ሲቀልጥ አየሁና የሆነ ነገር ዱብ ያለ ድምፅ አሰምቶ ፈለግኩኝ። ሰዎች አላዩኝም እኔ ማለት ነው። ፈለግኩና እንደዚህ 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 ስፈልግ የለም።
ለሰራዊት ጌታ ለእግዚአብሔር ክብር ስጡ እስቲ፣ ቆሙና ክብር ስጡ። ለሰራዊት ጌታ ለእግዚአብሔር። ኢየሱስ ለዘላለም ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ወዳጆች፣ እግዚአብሔር በቴሌቪዥን ይሰራል።
እና ከዛም በኋላ ይሄንን ፕሮግራም ሳይ ውስጤ ቀለጠና እሷ አላወቀችም፣ ሚስት አላወቀችም። ቡና ሲጠጡ ሰዎች ሲጠጡ የነበሩ ሰዎችም አላወቁም። ላጥ ብዬ ወጣሁና እኔ የፈለግከውን እከፍላለሁ፣ መኪና ንዳ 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 አልኩና አድርሰኝ፣ ሐዋሳ አድርሰኝ አልኩና በሐዋሳም በመኪና መጣሁ። መጥቼ እዚህ ድረስ ግቢ ድረስ መጣሁና ወረድኩኝ። ወርጄ ማለት መስፍን የሚባል እዚህ በእንትን በሳይክላይት ላይ ምናምን እንትን ብሎ እሱ ነብይ መስፍን የት ነው ብዬ እላይ ባጃጅ ተራ ስጠይቃቸው ቀጥታ ይዘው መጡና ይሄ ቤት ተዘግቷል ማለት ሊዘጋ ነው፣ ፕሮግራሙ አብቅቶ ሊወጡ ነውና እሱን ያዝኩት በር ላይ መጥቼ ማለት ነው።
ፕሮግራም ካለቀ በኋላ ኤልሻዳይ ፕሮግራም አይቶ ከወንዶ እርሻ በኮንትራት የመጣው ማለት ነው።
ካለቀ በኋላ መጣንና እሱን ያዝኩትና አንድ አናግረኝ አልኩት። ምንድን ነው? አሁን ደክሞኛል። ባለቤቱም በስልክ እና ያለች እንትን ምሳ ተዘጋጅቶ እየጠራችው ነበርና ሌላ ጊዜ ታገኘኛለህ፣ አሁን ለምን ሌላ ጊዜ አመጣለሁ? ያለኝ እድል ዛሬ ብቻ ነው። ስለዚህ አናግረኝ
ሃሌሉያ! እስቲ ለጌታ ክብር ውስጥ ለኢየሱስ ክብር ብዙ ክብር፣ ብዙ እልልታ፣ ብዙ ጭብጨባ ለሰራዊቱ ጌታ ለእግዚአብሔር ይሁን። ሃሌሉያ!
ያለኝ ዛሬ ነው፣ አንድ ቀን ነው አለኝ። እባክህን ጥለኝ አትሂድ አልኩትና ያዝኩት። በር ላይ እዚች ጋር ነው ያዝኩት። ሲይዘው ምንድን ነው አለኝ። ተው አትሂድ ብዬ ቢሮ አስገባኝና ይሄን አሁን ለእናንተ የምነግረው ነገር በሙሉ ለእሱ ነገርኩት። ስነግረው በቃ አሁን እፈራለሁ። ምክንያቱም አሁን ከዚህ ተመልሼ ብሄድ እዚህ ጋር ንስሐ ሳልገባ ብሄድ እኔ እንደኔ ነው እና የሆነ ጥቃት ያደርስብኛል ብዬ እፈራለሁ። ስለፈራሁኝ አትሂድ ጥለኝ አልኩና እሱ ንስሐ አስገባኝ፣ ጸለየልኝ። አውቃለሁ። ምክንያቱም ስለዚህ ዓለም ገዢ ስለ ሰይጣን ብዙ ምስጢር ስለሚያውቅ ጨርሼ ስለሚያውቅ ምን አደረኩኝ አውቃለሁ። ቤቴን ሄጄ መዝጋት አለብኝ አልኩት።
ጭፈራ ቤቱን ማለት ነው። ሃሌሉያ!
ጨርሼ ጭፈራ ቤቴን መዝጋት አለብኝ። ካልዘጋሁኝ ዛሬውኑ ይሄ ሁለት መንገድ የለምና እርምጃ ይወስዱብኛል። ስለዚህ ይህንን ሄጄ መዝጋት አለብኝ ብዬ ወዲያውኑ እሱ እንደነገርኩኝ ስልክ ተቀያየርና ሄጄ ሰራተኞቹ ሰበሰብኳቸውና ወደ 15 ሰራተኞች ይኖራሉ ቤቴ ውስጥ፣ ወደ 15 ሴተኛ አዳሪዎች ይኖራሉ።
ስንት ሰራተኞች ናቸው? 15 ሴተኛ አዳሪ ነው ያለው።
ኑ አልኳቸውና ምንድን ነው ምን አዲስ ነገር ተፈጠረ ስሉኝ፣ አይደለም እኔ ጌታን ተቀብያለሁ፣ ንስሐ ገብቻለሁ። ከዚህ በፊት
ሃሌሉያ! እስቲ ለጌታ ክብር፣ ለጌታ ክብር እንስጥ። በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናልና፣ በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናልና ኢየሱስ ጌታ ነው። ሃሌሉያ! ወዳጆች አደባባይ ላይ የጸለይነውን ጸሎት አስታውሳቸው። በአራቱም አቅጣጫ ዙሩ፣ የጭፈራ ቤቶች ይዘጉ ተብሎ ይሄ መልስ ነው። ለጌታ ክብር እስቲ ሃሌሉያ!
እንደዚህ አድርጎኛል። ይቅርታ አሁን ጨርሻለሁ፣ ብዙ አላወራም። አንድ ነገር አድርጎኛል። በተለያየ ቁልፍ ቆልፎኛል እንዳልወጣ፣ በተለያየ ቁልፍ ቆልፎኛል። በተለያየ ነገር ይዞኛል። በተለያየ ነገር እዛ ተደፍቄያለሁ። የምወጣበት አይደለም። ካሰብኩኝ አንድ ዓመት ሆኖኛል። መውጣት ግን አቅቶኛል። መቼም የማልወጣበት ነገርና እግዚአብሔር ነቅሎ ነው ያወጣኝ እንጂ ሰራተኞቹ እንደዛ አልኳቸው። እኔ ከዚህ በፊት እያወቅኩኝ ውስጤ እያወቀ ልነግራቸው ቢያስብም ቢዝነስ ስለሆነ እናንተንም ስጎዳ ቆይቻለሁ። ስለዚህ ኢየሱስ አንድ ነገር ልንገራችሁ፣ ይቅርታ አድርጉልና ማለት ነው አቋርጬ አንድ ነገር አየሁኝ በህልም። ከዚህ በፊት ወደ ሰይጣን ዓለም ስገባ በህልም አንድ ነገር አይቻለሁ። አንድ ሰው በባህር ላይ ይሄዳል። ኢየሱስን ነበር ነጭ ለብሶ የሚመስለው። ባህር ላይ እኔ ዳር ላይ ቆሜ ና አለኝ። እጁን ዘርግቶ ና ሲለኝ ጠጋ ብዬ በህልም ነው። እጁን ሲይዘው ጥቁር ሆነ። ካባ ጥቁር ካባ ነው የለበሰው ነገር ማለት ነው። በሳምንቱ ሄጄ ቃል ኪዳን ገባሁ። አሁን ደግሞ ወደዚህ ስመጣ አንድ ነገር አየሁ። ህልም አየሁ። ለእኛ መድኃኒት contact አድርጎ መድኃኒት የሚሰጠን አለ እዚህ ቢሾፍቱ ላይ። እሱ ሰውዬ በሬ ላይ ቤት ድረስ መጥቶ አገኘዋለሁ።
ምን አይነት መድኃኒት ነው የሚሰጣችሁ?
እነኚህ የመተታ መተቶች እንትን ነበር የሚሰጠንና እሱ ሰውዬ ምክንያቱም ከዚህ በፊት ትራንስፖርት ወጪ አውጥተህ ነበር እዛ የምትሄደው፣ ዛሬ ይኸው እዚህ መጥቻለሁ ይለኛል። በህልም መጥቶ ጠጋ ብዬ ከዛ የሆነች በፌስታል የታሰረች ነገር መድኃኒት ቋጥሮ ይሰጠኝና ተቀብዬ ሳየው ተለወጠብኝና ሌላ ሰው ሆነብኝ። ሌላ ሰው ሲሆንብኝ ይሄ ምንድን ነው ብዬ በህልም ሳሰላስል ሳሰላስል በሶስተኛ ነው በአራተኛ ቀን እዚህ መጥቼ ተገኘሁ።
ሃሌሉያ!
እና በአጭሩ አንድ የምለው ነገር አለ። ይቅርታ አድርጉልና እኔ ያው እድሜ 34 ነው፣ ልጅ አይደለሁም። እና አንድ ብዙ ነገሮችን አውቃለሁ፣ ስለ ቢዝነስ አውቃለሁ እና ስለ ብዙ ነገር የሚያውቀው ነገር አለ። ጊዜ አይበቃንም ብናወራና ጊዜያችሁን አልሻማም። ለምሳሌ መጠጥ ቤት ያላችሁ እንደኔ የምንሰራቸው ነገር ልንገራችሁ። ሴጣን እንዴት ገንዘብ ይሰጠናል ወደሚለው እንመጣና ማለት ነው። ለእኛ ገንዘብ ይሰጠናል። እንዴት አድርጎ እንደሚሰጠን ልንገራችሁ። ከሚጠጡ፣ ከሚዘሙቱ፣ ራሳቸውን ጥለው መንገድ ላይ ከሚወድቁ ሰዎች፣ ከራሱ የሆኑ ሰዎች አእምሯቸውን ይሰውርና እንትን ሰርቆ እንዲያመጡ፣ የሆነ ነገር አድርጎ ገንዘብ እንዲያመጡ አድርጎ በዛው አያያዝና ገንዘብ ይሰጠናል ለእኛ። እኛ ደግሞ አንድ ነገር አድርገናል። ከዛ ህይወት ውስጥ እንዳንወጣ፣ እንዳንለወጥ፣ ከተለወጥን ወጥተን እንሄዳለን፣ ቢዝነሳችን እንቀይራለን። እዛው አቆይቶ አንድ ነገር ይታየኝ ነበር። ወደ ጥልቁ ሲኦል ሊወስደን እያታለለን እያጎረሰን እየሰጠን፣ እንግዲህ በቤታችን የምንሰራው ዝሙት ነው። በመጽሐፍ ቅዱስ ውስጥ ካሉ ህጎች ማመንዘር፣ መስረቅ፣ መጠጣት፣ መስከር አይደለም ነው። ከነኚህ አንዱ ይሄን ሁሉ በቤታችን እናደርጋለን። አንዳንድ ክርስቲያኖች እኛ ክርስቲያን እያልን እኛ ራሳችንን አስመልጠን ሌላውን እናሳስታለን። ለዚህ ደግሞ መጽሐፍ ቅዱስ እንደዚህ ይላል፣ ወንድምን ከምታስት አንገቴ ላይ የወፍጮ ድንጋይ አስገብተህ ወደ ጥልቁ ብትወርድ ይቀላል ይላል። ስለዚህ ሌላም ደግሞ እንደዚህ ነው፣ አንተ የማትበላውን ለወንድሜ አትስጥ። ስለዚህ እኛ አንዳንድ ማለት እዚህ ላላችሁት በዚህ ቢዝነስ ጋር በተያያዘ በቤታችሁ ላሉ ሰዎች ይሄንን ነው የሚያስተላልፈው። ስለሰማችሁ አመሰግናለሁ።
እሺ፣ እኔማ እስኪ የእሱ ባለቤት ነሽ። 15ቱን እህቶችን ሸኛቸው። ሴተኛ አዳሪ ሸኝ ሄዱ።
የእግዚአብሔርን ቃል ከፈትኩና የኔ ህይወትም የእናንተ ህይወትም ይሄ ይመስላል ብዬ ሳሳያቸው አለቀሱ። ለምን ይሄንን ከነድሮ አትነግረንም አሉ። አይደለም፣ ከነድሮ እንዳልነግራችሁ እኔም እኮ ታውሬ ነበረ። ስለዚህ ምንም ማድረግ አልችልም። ዛሬ እናንተ በተቻላችሁ ብቻላችሁ ወደ ቤተሰባችሁ ሂዱ። አንድ ቅጣ ቤታችሁ እንኳን ብሎ ሄዳችሁ ያንን ብሉ። እናት አባታችሁ ጋር ሄዳችሁ የበለጠ ደግሞ ችግር ካለባችሁ በቀን መስተንግዶ በተለያየ ስራ ተሰማርታችሁ ብሉ፣ ስሩ። አለበለዚያ ግን እኔ ብዙ ነገር ነግራቸዋለሁ። ያን ለእነሱ ነገርኳቸው ከነገርኳችሁ ጊዜያችሁን ይሻማለሁ ብዬ ነው። ይሄን ካላደረጋችሁ ሳሚ ምን አለ ብላችሁ ቁጭ ብላችሁ ብቻችሁ የምታለቅሱበት ቀን አለና ያችን አስታውሱ። ሂዱ። 1800 ብር ዕዳ ነበረባቸውና ይህንን ገንዘብ ከተቀበልኳችሁ መጀመሪያ ደላላ ይመጣና ከፍሎ ወደዚህ ህይወት ያስገባችኋል። ዕዳውም ይቅር፣ እናንተ በሰላም ወደ ቤት ሂዱ ስላቸው እያለቀሱ ወደ ቤታቸው ሄዱ።
ለጌታ ብዙ እልልታ ጭብጨባ። ማይኳን ያዝ። የእሱ ባለቤት ነሽ። ይህ የሚያወራው ነገር ሁሉ እውነት ነው?
እውነት ነው። አሁን አቅም በላይ ሁሉ እንደሚያደርግ አውቃለሁ። ግን ያው በቃ ብዙም እንትን አልለውም። እኔ በቃ ሁሌ የሆነ መመነጫጨቅ አለ ቤት ውስጥ፣ አለመስማማት ነገር አለ፣ የሆነ መጠጣት ነገርም አለ። ሂጂ ውጭ ምናምን ከቤት ገርፍሻለሁ፣ ደበድብሻለሁ ሲለኝ አልሄድም ብዬ ቁጭ አልኩኝ በቃ ቤት ውስጥ። እና አጋጣሚ ሆነና በቃ ትናንትና ጠዋት ላይ እኔ ቡና ፈላሁኝ፣ እሱ ተኝቷል። ኤልሻዳይ ከፈትኩኝ።
Okay፣ ኤልሻዳይ የእኛም ፕሮግራም ነው ስታይ 6 ሰዓት ላይ።
ማለት ጠዋት ላይ ነው። ጠዋት ፕሮግራም ላይ እና እሱ ተነስቶ ቁጭ አለ። በቃ ማንም ሰው አልጠራም፣ ቡና እንጠጣ አላልኩትም። ተነስቶ ቁጭ አለና
እሺ።
አየና የሆነ ቃል ሰማና ጻፈ። እስክሪብቶ ወሰደና ጻፈና ጎንበስ ብሎ ይፈልጋል መሬት ላይ፣ ምን እንደሚፈልግ አላውቅም። ምን ሆነህ ነው አልኩት። አይ በቃ ተይው ምንም አልሆንኩም ብሎ ከቤት ወጥቶ እየሮጠ የት እንደሄደም አላውቅም። ማታ ላይ መጣና እኔ ሐዋሳ ሄጄ መጣሁኝ አለኝ። ለምን ሄደህ መጣህ እለዋለሁ። በቃ ጌታን ተቀብዬ መጣሁ ቅድም የተናገርኩት።